ወጥ መንገድ የማስተላለፍ መስመሩን ለመዝጋት፣ ወደ ውስጥ ዘልቆ ጉዳት ሳያስከትል ለመግታት ሕግ አስከባሪው ከሌሎች ጋር በመደጋገፍ የኮንትሮባንድ ዕቃዎች ይቆጣጠራል። በተለያዩ የመደበቂያ መንገዶች፣ በተለያዩ የማስተላለፊያ ዘዴዎች ከአንዱ ቦታ ወደ ሌላው እንዳይሸጋገሩ በትኩረት የመከታተል፣ በጥንቃቄ የመፈተሽ ስራዎች ያከናውናል። ድንበር ተሻግረው በሕገወጥ መንገድ የሚገቡትን የኮንትሮባንድ ዕቃዎች ለመቆጣጠር እንደ ቦታውና እንደ ጊዜው ሁኔታ የቁጥጥር ስልቶች ይኖራሉ። የኮንትሮባንድ ዕቃዎች ለትርፍ ታስበው በድብቅ የሚዘዋወሩ፣ ያለ ቀረጥ የሚገቡ ተብለው ብቻ የሚታለፉ አይደሉም። እንደ ዘመኑ ከተደራጀ ወንጀል ጋር ተያይዘው በድንበር በኩል ለመሸጋገር የሚሞክሩት አነስተኛ የጦር መሳሪያዎች ለሀገር መረጋጋት፣ ለሰዎች በሰላም የመዘዋወር ፍላጎት ላይ የሚኖራቸው ተጽዕኖ የከፋ ይሆናል። በድብቅ ከሚገቡት የኮንትሮባንድ ዕቃዎች መካከል የተመረቱባቸው ቀኖች ያለፉባቸው፣ የተመረቱባቸው ቦታዎች የማይለዩባቸው የታሸጉ የምግብ ውጤቶች፣ የታሸጉ የመጠጥ አይነቶች ጉዳታቸው እየታወቀ በግዴለሽነት ሊከፋፈሉ፣ ተደባልቀው ሊሸጡ የታሰቡ፣ በቅብብሎች ኬላዎችን እንዳያልፉ፣ በሕገወጥ መንገድ ለተጠቃሚዎች እንዳይቀርቡ ተቆጣጥሮ የማስቀረቱ ተግባር በትብብር ይካሄዳል። በሕገወጥ መንገድ እንደሚገቡት ምግብና መጠጦች ሁሉ የአገልግሎት ጊዜያቸው የማይታወቅ፣ የት እንደተመረቱ የማይለዩ መድኃኒቶች የመተላለፊያ መስመሮቻቸው በዝቶ፣ የዝውውር መንገዶቻቸው ሰፍቶ ኃላፊነት በጎደላቸው ሰዎች እጅ እንዳይገቡ ከመከላከል ጀምሮ ወደ ገበያ ተቀላቅለው በተጠቃሚዎች እንዳይወሰዱ፣ ለሽያጭ ቀርበው ጉዳት እንዳያስከትሉ በፍተሻ ከተያዙ የሚወገዱበት መንገድ ይኖራል።
በኮንትሮባንድ እቃዎች የሚያዙ አገልግሎት መስጠት አይገባቸውም የሚባሉ፣ ለምሳሌ በጎልቶ የሚታየው እንደ መድኃኒቶች፣ ልባስ ጨርቆች የመሳሰሉ ነገሮች ብዙም ህብረተሰቡ በኮንትሮባንድ እስከመጡ ድረስ ማረጋገጫቸው የት እንደተፈበረኩ፣ ማለት አምራቹ ማን እንደሆነ፣ ከምንና ከምን የተቀመመ መሆኑን ማረጋገጫ በባለሙያዎች ካልተረጋገጠ ህብረተሰቡ እንዲጠቀምባቸው አይፈለግም። ስለዚህ እነዚህ ነገሮች ወደ ተጠቃሚ፣ ወደ ህብረተሰቡ እንዲገቡ አይፈለግምና ይወገዳሉ።
የኮንትሮባንድ ዕቃዎች በተለይም ምግቦች፣ መጠጦች፣ መድኃኒቶችና በብዛት በተለያዩ መንገዶች ሊተላለፉ ሲሞክሩ የሚያዙት አልባሳት የሚወገዱበት መንገድ ሰብስቦ ማቃጠል ነው።
ለጤና አስጊ ናቸው የሚባሉ፣ ጥራታቸው የጎደሉ ናቸው የተባሉ፣ አገልግሎት መስጠት የለባቸውም የተባሉ በማውደም እናስወግዳቸዋለን።
አላስፈላጊ ተብለው የተለዩትን ማቃጠሉ በመድኃኒቶች፣ በአልባሳት፣ በምግብና መጠጦች ብቻ የተወሰነ አይደለም። በሕገወጥ መንገድ የተያዙ የዱር እንስሳት ውጤቶች በተለይም የዝሆን ጥርሶች የመሳሰሉት ተይዘው የሚከማቹት፣ ተሰብስበው የሚወገዱት በማቃጠል እንደሆነ ይታወቃል። በአፍሪካ በኬንያ ጀማሪነት ኢትዮጵያን ጨምሮ አብዛኛዎቹ ሀገሮች የመረጡት፣ በዓለም በርካታ ሀገሮች የሚያስወግዱበት መንገድ ይሄ ነው። የኮንትሮባንድ ዕቃዎችን ለመቆጣጠር ሙያዊ ግዴታቸውን እየተወጡ ያሉ የወንጀል መከላከል አባላት በቀንም ይሁን በሌሊት እንዳይተላለፉ በመጠበቅ የያዟቸውን የሚያስወግዱባቸውን መንገዶች በመለየት ከሌሎች ባለሙያዎችና ከህብረተሰቡ ጋር በመስራት ላይ ይገኛሉ።
ኤልያስ ሦስተኛ ሚስቱን ካገባ በኋላ ጭቅጭቁን ቀንሷል። ኑሮ የተስማማው ያህል ከእሷ ጋር ለመቀጠል አስቧል። ችግር ሆና የቀረበችው ከመጀመሪያ ሚስቱ የተወለደችው ልጅ ነበረች። እሷን ሲያይ እናቷን ያስታውሳል።
እናቷን በግድ እንዳገባት ያውቃል። ቁጣው፣ ጭቅጭቁ፣ ዱላው ሲብስባት ልጇን ጥላ ከቤት ወጥታለች። ኤልያስ ከሷ በኋላ አንዲት ወጣት አግብቶ ነበር። አልተስማሙም። ሦስተኛዋ ሚስቱ የኔነሽ ደግሞ የመጀመሪያ ሚስቱ ልጅ ከነሱ ጋር መኖሯ እምብዛም አላስደሰታትም። ለትዳር ጠይቋት ከተስማማች በኋላ ወደ ቤቱ ሲወስዳት አላየቻትም። ሰነባብቶ ካለችበት ከአያቶቿ ቤት አምጥቶ አስተዋወቃት። ስሟ እድገት መሆኑን ሰማች። ኤልያስ ከቤት ሲወጣ ባለቤቱና ልጅቷ ሳይስማሙ ይውላሉ። እናቴ ትታው የሄደችውን ዕቃ እንዳትነካ ስትከላከል የኤልያስ ሚስት ትቆጣለች። እድገት እያለቀሰች አባቷን ትጠብቃለች። ቤት ሲደርስ ባለቤቱ እየጎተተች ወደ ደጅ ወስዳው ከልጅቷ ጋር መኖር እንደማትችል ትነግረዋለች። ማሰብ ይጀምራል። ከሦስተኛዋ ሚስቱ ጋር መለያየትን አልመረጠም። ልጅቷ አያቶቿ ጋር ትኖር እንደነበረ አስታወሰ። ከእነሱ ብትለይም ሳትጎዳ የምታድግበትን ስፍራ መረጠ። በሚቀጥለው ቀን እንደሚወስዳት ይወስናል። ጠዋት ላይ ልጅቷን ይዞ ከቤት ወጣ። ከሾቻ መንደር ብዙም አልራቀም። ከአንድ ቤት ገብቶ ሰዎችን አናገራቸው። እድገትን እዚያው ትቷት ተመለሰ። ቤት ገብቶ ከባለቤቱ ጋር እየተጫወተ እየተሳሳቀ ቆይቶ ሲወጣ ስለ ልጅቷ ወሬ የደረሳቸው ቤተ ዘመዶች አስጠርተውት የ8 ዓመቷን ልጁን የት እንዳደረሳት ይጠይቁታል። መልስ ያጣል። የተናደዱ ጥያቄዎች ፈጥኖ እንዲመልሳት ያስጠነቅቁታል። ኤልያስ የሰዎቹ ሁኔታ ያስፈራዋል። እድገትን ወስዶ ወደ ሰጣት ቤት በመሄድ ይዟት ይመለሳል። ባለቤቱ እየሳቀች ወደ ቤቷ የመጣችውን ልጅ ስታይ ትደነግጣለች። የኤልያስ ባለቤት የኔነሽ ከልጅቷ ጋር ተስማምታ መኖር እንዳቃታት ለባለቤቷ ትነግረዋለች። እድገት የእናቷ ዕቃዎችን የኔነሽ እንዳትጠቀም አለመፍቀዷ አናዷታል። በዝምታ ማለፍን አልፈለገችም። ድጋሚ የልጅቷን ከቤት መውጣት ታነሳበታለች። መልሱን ሳትጠብቅ ከእሷና ከእድገት አንዳቸውን መምረጥ እንዳለበት ታስጠነቅቀዋለች። ኤልያስ ግራ የተጋባ መሰለ። ከዚህ በኋላ ልጁን ለማን እንደሚሰጥ ያስባል። አማራጭ አላጣም። እድገትን ጠራት። ወደ ከተማ ሄደው ልብስ እንደሚገዛላት ነገራት። ተደሰተች። ፊቷን እግሯን ስትተጣጠብ ያየ አባት ወደ ባለቤቱ እያየ ከነሱ ጋር እንድትሄድ ጠየቃት። ተስማማች። ሦስቱም በባጃጅ ታክሲ ተሳፍረው ከመንደሯ ራቁም። ቤተ ዘመዶቹ የተለመደውን ጥያቄያቸውን ለኤልያስ አቀረቡ። የ8 ዓመቷ እድገት እያለ የሚጠራትን ልጁን ለአንድ አሳዳጊ ድርጅት እንደሰጣት ነገራቸው። ድርጊቱን ተቃወሙት። አድራሻውን ጠየቁት። እንደሚጠቁማቸው ተስማማ። ከነሱ ርቃ መቀመጧን ያልወደዱት ቤተ ዘመዶች ከኤልያስና ከየኔነሽ ጋር መኖር ባትችልም እንኳን እነሱ ዘንድ ሊያስቀምጧት እንደፈለጉ በመናገር ሰጠኋት ካላቸው የአሳዳጊ ድርጅት ሊያመጧት ወሰኑም።
3 ቀን በኋላ ቡሌታ ተብሎ ከሚጠራው ወራጅ ወንዝ አጠገብ ከብት ከሚያግዱት ልጆች መካከል አንዱ ድምፅ አሰማ። ጓደኞቹ ተሰበሰቡ። በጣቱ ወደ ወንዝ ዳርቻ ጠቆማቸው። የአንዲት ልጅ አስክሬን የተመለከቱት ልጆች እየሮጡ ለቤተሰቦቻቸው ተናገሩ። በየተራ የደረሱት የአካባቢዋ ነዋሪዎች ለፖሊስ ጠቆሙ። ፖሊሶች ከወንዙ ዳርቻ ደርሰው ፎቶግራፍ በማንሳት አስፈላጊውን መረጃ በማሰባሰብ ከጨረሱ በኋላ ልጅቷ የማን ልጅ እንደሆነች ለማረጋገጥ ጣሩ። የሚያውቅ ጠፋ። በአካባቢው ባህል መሰረት ወንዝ ገብቶ ሕይወቱ ያለፈ ሰው እዛው ወንዝ ዳር ስለሚቀበር ሰብሰብ ብለው በመጡ ነዋሪዎችና ፖሊሶች በተገኙበት ስርዓተ ቀብሯ ተፈጸመ። መርማሪዎች ስራቸውን አላቋረጡም። በልጅቷ ላይ ካዩአቸው ምልክቶችና በአካባቢው ካገኟቸው ማስረጃዎች በመነሳት በወራጅ ወንዙ አማካኝነት ሕይወቷ እንዳለፈ ለማወቅ ችለዋል። ፎቶግራፏን ይዘው ሰዎችን እየጠየቁ የሚለዩዋትን ፍለጋ ቀጠሉ። ከአድካሚ ጉዞ በኋላ ከቤተ ዘመዶቿ አንዷ የልጅቷን መልክ ለዩ። ከቀናት በፊት ወላጆቿ ለአሳዳጊ ድርጅት የሰጧት የ8 ዓመቷ ልጅ እንደሆነች ተናገሩ። ፖሊሶች ከአባቷ ቤት ደረሱ። ኤልያስና ባለቤቷ የኔነሽ የሰሙትን ነገር ማመን አቃታቸው። መርማሪዎቹ ባልና ሚስት መለየት አልፈለጉም። ለየትኛው አሳዳጊ ድርጅት እንደሰጧት፣ አድራሻውን፣ የት አካባቢ እንደሚገኝ በተለያዩ መንገዶች ጥያቄያቸውን አነሱ። ባልና ሚስት ድርጊታቸውን አመኑ። ወደ ወንዙ ገፍትረው እንደጨመሯት ተናገሩ። የተጣራው የምርመራ መዝገብ በሰውና በሕክምና ውጤት በተገኙ ማስረጃዎች ተደግፈው ቀረቡ። አቃቤ ሕግ ክስ መሰረተ። በሲዳማ ዞን ለዳሌ ተዘዋዋሪ ችሎት አቀረበ። ችሎቱ ኤልያስ ሞቶሳና ባለቤቱ የኔነሽ ዮሴፍ በዕድሜ ልክ እስራት እንዲቀጡ ወሰነ።